ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። በደህንነት ተቋማት የህዝብ አመኔታን ለመመለስ እየተሰራ እንደሆነ ተነገረ። በደህንነት ተቋማት የህዝብ አመኔታን ለመመለስ እየተሰራ ነው ተብሏል። ባለፉት ዓመታት በሰብአዊ መብት ጥሰትና በተለያዩ ምክንያቶች ህዝባዊ አመኔታ ያጡት የደህንነት፣ የመረጃና የጸጥታ ተቋማትን ህዝባዊ አመኔታ ለመገንባት ሪፎርም እየተደረገ እንደሆነ ተገልጿል። በጠቅላይ ሚኒስትር ጽህፈት ቤት መጋቢት 27 ቀን 2011 ዓ.ም ጋዜጣዊ መግለጫ የሰጡት የጠቅላይ ሚኒስትሩ የብሔራዊ ደህንነትና አማካሪ ሚኒስቴር አቶ ተመስገን ጥሩነህ እንዳሉት በእነዚህ ተቋማት በአመራር ለውጥ፣ በአመለካከት፣ በአሰራርና በተልዕኮ ግልጽነት ረገድ ትኩረት ተደርጎ እየሰራ ነው። ለዚህም ለተለያዩ ተቋማት የሰው ኃይል ምደባ አሰራርን የሚደነግጉ ህጎችን ማዘጋጀትና የአባላቱ የፖለቲካ አቋም ትኩረት ተሰጥቷቸው እየተሰሩ እንደሚገኙ አስረድተዋል። የአመራር ለውጥን በተመለከተ ጥያቄ ይነሳባቸው የነበሩ ተቋማት መሆናቸውን በተለያዩ ኮሚቴዎች ሲሰራ ቢያንስ ከሁለት በላይ አባላት ከአንድ ብሔር የተውጣጡ እንደሆኑ ያስረዱት ሚኒስትሩ ተቋማቱ ኢትዮጵያን እንዲመስሉና ኢትዮጵያዊ ቅርጽ እንዲይዙ እየተሰራ ነው ሲሉ አክለዋል። ለዚህም ሲባል በተደረገ ምደባ የአቅም ችግር ያለባቸው በሚመጥናቸው ቦታ ተመድበው እንዲሰሩ፣ እድሜያቸው ለጡረታ የደረሱ ደግሞ በጡረታ እንዲገለሉ መድረጉ ተነግሯል። የተቋማቱ ሰራተኞችና አመራሮች የፖለቲካ ፓርቲ አባል ስለነበሩ ተቋማቱ ገለልተኛ አለመሆናቸው በህዝብ ተቀባይነት እንዳልነበራቸው በመግለጽ ከአባላቱ ጋር በተደረገ ውይይት በፖለቲካ መቀጠልና በሙያ ተቋማቱ ለማገልገል በተሰጣቸው ምርጫ ድልድል መደረጉን አስረድተዋል። ሰዎች ተቋማቱን በጥላቻ፣ በፍራቻና በጥርጣሬ ያዩታል ያሉት አማካሪው ይህ በኩራትና በእምነት እንዲመሰረት ሰፊ የህዝብ ግንኙነት ስራ ተሰርቷል ሲሉም አመልክተዋል። በዚህ ሂደት ለመንግስት እንኳን ክፍት ያልነበሩ ተቋማትና መሪዎቻቸው ለተቆጣጣሪዎች እንኳን የማይታወቁ እንደነበሩ ገልጸው ተቋማቱ ለህዝብ ክፍት እንዲሆኑና ለህዝብ ጥበቃ የመሆን ግንዛቤ እንዲይዙ ተደርጓል ሲሉም ጠቁመዋል። የእነዚህ ተቋማት አመራር ግልጽነትና ተጠያቂነት ያለው እንዲሆን የአሜሪካ ሲአይኤና ኤፍቢአይ፣ የሩሲያ የደህንነት ተቋማትና የእስራኤል የደህንነት ተቋማት ሞሳድን እንዲጎበኝና ልምድ እንዲቀስሙ መደረጉ የተገለጸ ሲሆን በተለይ የብሔራዊ መረጃና ደህንነት አገልግሎት ያለ ኃላፊነቱ ያስርና ሰዎችን ያፍን የነበረ አሰራርን ሙሉ በሙሉ ቀርቷል ብለዋል። በዚህ ተቋምም የሚሰበሰበው መረጃ ለፖሊስ ቀርቦ ምርመራ ይደረግበታል እንጂ አገልግሎቱ ከዚህ የዘለለ ሚና እንዳይኖረው ተደርጓል ብለዋል። የብሔር ፖለቲካ ልዩነቶችን ለማጥበብ መስራት አለብን ሲሉ አሳስበዋል። ከዚህ ጋር አያይዘው ስለ ብሔር ፖለቲካ የተናገሩት አቶ ንጉሱ ጥላሁን ሀገራዊ ማንነትና የብሔር ማንነትን አጣጥሞ ለመሄድ መስራት እንደሚያስፈልግ በመግለጽ የአንድነትና የአብሮነት ስራ ያስፈልጋል ብለዋል። በአማራ ክልል በኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞን በተከሰተ ግጭት በሰው ሕይወትና ንብረት ላይ ጉዳት መድረሱ እንዳሳዘናቸው የክልሉ ርዕሰ መስተዳደር ዶክተር አምባቸው ተናገሩ። በአማራ ክልል ኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞን በተከሰተ ግጭት በሰው ሕይወትና ንብረት ጉዳት መድረሱ እንዳሳዘናቸው የክልሉ ርዕሰ መስተዳደር ዶክተር አምባቸው መኮንን ተናገሩ። በክልሉ በኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞን አንዳንድ ወረዳዎች በተነሳ ግጭት የሰው ሕይወት ጠፍቷል፣ የንብረት ዘረፋና ውድመት ተፈጽሟል። በጠፋው የሰው ሕይወትና በደረሰው የንብረት ውድመትም የክልሉ መንግስት ማዘኑንም ርዕሰ መስተዳደሩ ገልጿል። በክልሉ የሕግ የበላይነት ሰላምና ልማትን ለማረጋገጥ እየተሰራ ባለበት ወቅት ባልተጠበቀ መንገድ በተቀሰቀሰ ግጭት በሰው ሕይወትና ንብረት ላይ ጉዳት መድረሱ አሳዛኝ መሆኑን ተናግረዋል። ዶክተር አምባቸው በክልሉ መንግስትና በራሳቸው ስም ለሟች ቤተሰቦች መጽናናትን ተመኝተዋል። የግጭቱ ምክንያት እና ወንጀል የፈጸሙ ግለሰቦችን በተመለከተ በቀጣይ በማጣራት ለሕዝቡ ይፋ እንደሚያደርግ ርዕሰ መስተዳደሩ ተናግረዋል። የአካባቢውን ሰላም ወደ ነበረበት ለመመለስ በየደረጃው የሚገኙ አመራሮች ከሀገር ሽማግሌዎች ጋር በጋራ እየሰሩ መሆኑን ያመለከቱት ርዕሰ መስተዳደሩ በቀጣይም ከፌዴራልና ከክልል የጸጥታ አካላት ጋር በጋራ እንደሚሰራ አስገንዝበዋል። ህብረተሰቡን በማህበራዊ ሚዲያ ተጋነው በሚሰራጩ አሉባልታዎች መረበሽ እንደሌለበት ርዕሰ መስተዳደሩ አሳስበዋል። የህብረተሰቡን ሰላም ወደ ነበረበት ለመመለስ በሚደረገው እንቅስቃሴም ህዝቡ ከመንግስት ጎን እንዲቆም ጥሪ አቅርበዋል። ፍርድ ቤቱ በማረሚያ ቤት የሚገኙ ህጻናት አያያዝ ጉዳይ እንዳሳሰበው ገለጸ። ፍርድ ቤቱ በማረሚያ ቤት የሚገኙ ህጻናት አያያዝ እንዳሳሰበው ገለጸ። በወንጀል ተግባር ተሳታፊ ሆነው በማረሚያ ቤት የሚገኙ ህጻናት አያያዝና የህግ አተገባበር ጉዳይ እንዳሳሰበው የፌዴራል ጠቅላይ ፍርድ ቤት አስታወቀ።
ፍርድ ቤቱ በወንጀል ፖሊሲ ዙሪያ ህጻናቱ ከአዋቂዎች በተለየ በፍትህ ተቋማት የሚዳኙበትና እርማት የሚያገኙበትን መንገድ በተመለከተ ከባለድርሻ አካላት ጋር ተወያይተዋል። በፌዴራል ጠቅላይ ፍርድ ቤት የህጻናትና ፍትህ ፕሮጀክት ጽህፈት ቤት ትላንትና በቦሌ ፍሬንድሺፕ ሆቴል የመሰብሰቢያ አዳራሽ ከባለድርሻ አካላት ጋር ባደረገው ውይይት ወቅት የፍርድ ቤቱ ምክትል ፕሬዝዳንት አቶ ሰለሞን አረዳ እንዳሉት በወንጀል ነክ ጉዳይ ተሳትፈው የተገኙ ህጻናት ተገቢውን የእርማትና የተሃድሶ አገልግሎት አግኝተው ወደ አምራች ዜግነት ከመሸጋገር ይልቅ ወደ ከፋ ችግር ውስጥ እየገቡ ነው። ዛሬ በወንጀል ተግባር የገቡ ህጻናት ተገቢውን ትኩረትና እንክብካቤ ካልተደረገላቸው ነገ ሀገሪቷ የማትወጣው ችግር ውስጥ እንደምትዘፈቅ በማጤን የህጻናትን የሰብአዊ መብት በተሻለ ለማክበር መረባረብ ይኖርብናል ያሉት ምክትል ፕሬዝዳንቱ የብሔራዊ ህጻናትና ፖሊሲ በፍትህ ስርዓትና በወንጀል ነክ ጉዳይ የሚያልፉ ህጻናት እንዲሁም በማረሚያ ቤት ውስጥ የሚገኙ ጨምሮ በልዩ ትኩረት መያዝ እንደሚኖርበት ገልጸዋል። ለበርካታ ዓመታት በህጻናት ጉዳይ ላይ የሰሩትና በዕለቱ የፖሊሲና የህግ ጉዳዮችን በተመለከተ ለውይይት መነሻ ጥናት ያቀረቡት ዳኛ ልዑል ሰገድ ሊበን በበኩላቸው ለዝግጅት ክፍላችን እንደገለጹት በኢትዮጵያ ውስጥ በወንጀል ነክ የተሰማሩ ህጻናት የሚታረሙበት አንድ ማቆያ በብቸኝነት በአዲስ አበባ ውስጥ ይገኛል። በዚህ የተነሳ ህጻናት ወደ አዋቂ ማረሚያ ቤት የሚላኩበትን ሁኔታ ተፈጥሯል። ይሄ በብሔራዊ ህግና በዓለም አቀፍ ህግ የፈረመቻቸውን ስምምነት የሚጥስ ነው ብለዋል። በዘላቂነት ችግሩን ለመፍታት የፍትህ፣ የማህበራዊ፣ የትምህርትና የጤና ዘርፎች ተቀናጅተው የህጻናት ታራሚዎችን አስመልክቶ ልዩ ትኩረት ሰጥተው አዳዲስ ህጎችን መቅረጽና ተቋማትን መገንባት አለባቸው የሚሉት ዳኛ ልዑል ሰገድ አሁን ያለው ሁኔታ በጊዜ መፍትሄ ሊፈለግለት የሚገባ አሳሳቢ ጉዳይ መሆኑን ተናግረዋል። ከፌዴራል ጠቅላይ ፍርድ ቤት ያገኘነው መረጃ እንደሚያመለክተው አዲስ በተሻሻለው የወንጀል ህግ መሰረት በልዩ ፍርድ ቤት በጥንቃቄ ጉዳያቸው የሚታይላቸውና ህጻናት የሚባሉት ከ9 እስከ 15 የዕድሜ ክልል ላይ የሚገኙ ናቸው። በፍርድ ሂደቱ ላይም ጉዳዩን የያዘው ዳኛ አሳማኝ መረጃ ካገኘ ከ15 እስከ 18 ያሉ ታዳጊዎች በልዩ ሁኔታ ጉዳያቸውን ይመለከታል። ከሐረር ማረሚያ ቤት አንድ ታራሚ መጥፋቱ ተነግሯል። ከሐረር ማረሚያ ቤት ታራሚ ጠፋ ተብሏል። በማታለል ወንጀል ተከሰው 7 ዓመት ከ6 ወር የተፈረደባቸው አቶ ጌታሁን መንግስቴ የተባሉ የህግ ታራሚ ከሐረር ማረሚያ ቤት ጠፍተዋል መባሉ አነጋጋሪ ሆኗል። ግለሰቡ አዲስ አበባ በሚገኘው መኖሪያ ቤታቸው መታየታቸውን ምንጮች ጠቁመዋል። በማታለል ወንጀል ተከሰው በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት ነሐሴ 2 ቀን 2010 ዓ.ም በሰጠው ውሳኔ በሶስት የክስ መዝገብ 3 ዓመት በድምሩ 6 ዓመትና 6,000 ብር ይፈረድባቸዋል። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በመዝገብ ቁጥር 132809 በተከሰሱበት በሐሰተኛ ሰነድ መገልገል ወንጀል 1 ዓመት ከ6 ወር የእስር ውሳኔ ይሰጣል። ግለሰቡ የተጣለባቸውን ቅጣት ለመፈጸምም ቃሊቲ ማረሚያ ቤት የገቡ ቢሆንም ታራሚዎች ለቤተሰቦቻቸው ቅርብ ለመሆን በሚያመለክቱበት የመብት ጥያቄ መሰረት 1/3ኛው የቅጣት ጊዜ ማጠናቀቅ ሲገባቸው በቃሊቲ ማረሚያ ቤት 6 ወር ከታሰሩ በኋላ በየካቲት ወር በጠየቁት የዝውውር ፍቃድ መሰረት ወደ ሐረር ማረሚያ ቤት ዝውውር እንደተደረገላቸው የገለጹት ምንጮች ሐረር ማረሚያ ቤት ከገቡ ከ2 ቀናት በኋላ ከማረሚያ ቤቱ በመውጣት አዲስ አበባ በሚገኘው መኖሪያ ቤታቸው መታየታቸው ግርምት ፈጥሯል ተብሏል። አቶ ጌታሁን ነዋሪነታቸው በአዲስ አበባ ሲሆን ዝውውር የተደረገላቸው ደግሞ ሐረር መሆኑን የገለጹት ምንጮች ይሄ የአሰራር ክፍተትን ያሳያል ተብሏል። የሐረር ማረሚያ ቤት የመረጃ ክፍል ዶክተር ዋሴ ካሳ ስለ ጉዳዩ ተጠይቀው በሰጡት ምላሽ ጉዳዩን ለማጣራት በወቅቱ ጥበቃ ላይ የነበሩ ፖሊሶች ላይ ምርመራ እያደረጉ መሆኑን ገልጸው ለአዲስ አበባ ፖሊስ ኮሚሽንና ለፌዴራል ፖሊስ የትብብር ድጋፍ መጠየቃቸውን ገልጸዋል። የሶማሌ ዲሞክራሲያዊ ፓርቲ ሶማሊኛ ቋንቋ የሚችሉ ኢትዮጵያውያን ሊቀላቀሉን ይችላሉ ሲል ተናገረ። የሶማሌ ዲሞክራሲያዊ ፓርቲ ሶማሊኛ ቋንቋ የሚችሉ ኢትዮጵያውያንን ሊቀላቀሉኝ ይችላሉ ብሏል። ከሰሞኑ ባካሄደው ጠቅላላ ጉባኤ ስያሜውን ከኢትዮጵያ ሶማሌ ሕዝብ ዲሞክራቲክ ፓርቲ ወደ ሶማሌ ዲሞክራሲያዊ ፓርቲ የቀየረው የሶማሌ ክልል ገዢ ፓርቲ ከእንግዲህ ማንኛውም ሶማሌኛ ቋንቋ መናገር የሚችል ኢትዮጵያዊ በአባልነት ሊቀላቀለኝ ይችላል ብሏል። ፓርቲው በጅጅጋ ከተማ ከመጋቢት 23 ቀን እስከ 25 ቀን 2011 ዓ.ም ባካሄደው ጉባኤ በድጋሚ አቶ አህመድ ሽዴን ሊቀመንበር፣ የክልሉ ምክትል ርዕሰ መስተዳደር አቶ ሙስጠፋ ኡመርን ምክትል ሊቀመንበር አድርጎ መርጧል። ፓርቲው ስያሜውን በቀየረበት ውሳኔም ከእንግዲህ በዲሞክራሲና በእኩልነት የሚያምንና በሶማሌኛ ቋንቋ መግባባት የሚችል ማንኛውም ኢትዮጵያዊ እንዲቀላቀለው ጥሪ አቅርቧል። ፓርቲው በቀጣይ ዋነኛ ትኩረቱን ሀገራዊ መሰረቱን በማስፋት ላይ እንደሚያደርግና ከሌሎች የሀገሪቱ ዲሞክራሲ ኃይሎች ጋር በመጣመርና በመዋሃድ ፖለቲካዊ ሚናውን እንደሚወጣም አስታውቋል። በአሁኑ ወቅትም ቀደም ሲል ከፍተኛ የሰብአዊ መብት ጥሰት ሲፈጸምበት የነበረውና ባለመረጋጋት ውስጥ የቆየውን ክልሉን በማረጋጋትና የጉዳት ሰለባዎችን በማቋቋም ስራ ላይ እንደሚገኝም ተጠቁሟል።
በአፋርና በኦሮሚያ ክልል የተፈናቀሉ 668 ሺህ በላይ የሚሆኑትን የክልሉን ተወላጆችን በማቋቋም ተግባር ላይ እንደሚሰራ ያስታወቀው የክልሉ መንግስት እነዚህን ተፈናቃዮች በ7 የክልሉ ዞኖች በ22 የተመረጡ ቦታዎች እንደሚያሳርፍም ጠቁሟል። ለስራ ማስፈጸሚያውም 4.9 ቢሊዮን ብር መመደቡን ታውቋል። በአጣዬና አካባቢው ጥቃት የፈጸመው ኦነግ መሆኑን የዞኑ ባለስልጣን ተናገሩ። በአማራ ክልል ሰሜን ሸዋ ዞን አጣዬ አካባቢ አንጻራዊ ሰላም ያለ ቢሆንም በአንዳንድ አካባቢዎች አሁንም የተኩስ ድምጽ እንደሚሰማ አንድ የዞኑ ባለስልጣን ለዶቼ ቬለ ተናገሩ። በአካባቢው መረጋጋት የታየው የጸጥታ ኃይሎች ወደ አካባቢው ከገቡ በኋላ መሆኑን ተገልጿል። የሰሜን ሸዋ ዞን አስተዳደርና ጸጥታ ጉዳዮች መምሪያ ኃላፊ አቶ ካሳሁን እምቢያለ በስልክ ለዲደብሊው እንደተናገሩት ከትላንትና በስቲያ ጀምሮ በአጣዬ አካባቢ በተፈጠረው ግጭት በርካታ ሕይወት ጠፍቷል። በግጭቱ ምን ያህል ሰዎች እንደሞቱ የተጠየቁት ኃላፊው በተጨባጭ ቁጥሩን አናውቀውም ሲሉ ምላሽ ሰጥተዋል። በግጭቱ ብዙ ጉዳቶች መድረሳቸውንና ቁጥራቸውም የበዛ ሰዎች መቁሰላቸውን ጨምረው ገልጸዋል። አቶ ካሳሁን ጉዳቱና ጥቃቱ በተደራጀ መልኩ ስለነበር በቀጠናው የእምነት ተቋማት ጭምር እስከ ማቃጠል የተደረሰበት ሁኔታ አለ ሲሉ በአካባቢው ያለውን የጸጥታ ችግር ለዲደብሊው አስረድተዋል። የአካባቢውን ሰላም እያወኩ ያሉት የተደራጁ ኃይሎች መሆናቸውን ሲገልጹ ቢቆይም ኃላፊው ግን ማሽሞንሞን አያስፈልግም፣ ኦነግ ነው ሲሉ ወንጅለዋል። የማይታወቁ ኃይሎች የሚል ማስታመም በእኛ በኩል ተቀባይነት የለውም የሚሉት አቶ ካሳሁን በዚያ ቀጠና እያተራመሰ ያለው ተልዕኮ እየሰጠ አጀንዳ እየቀረጸ በተጨባጭ በእቅድ ላይ የተመሰረተ ግጭትና የሰዎች ሕይወት እንዲጠፋ የሚያደርገው ኦነግ ነው፣ ሌላ ኃይል የለም ብለዋል። በአማራ ክልልና የፌዴራል ጸጥታ ኃይሎች ወደ አካባቢው በመግባታቸው አሁንም በአካባቢው አንጻራዊ ሰላምና መረጋጋት እንዳለ የዞኑ የአስተዳደርና ጸጥታ ጉዳዮች መምሪያ ኃላፊ ገልጸዋል። ሆኖም ዛሬ ጠዋት በአንጾኪያና ሀገረ ማርያም አጤራ በተባሉ አካባቢዎች የተኩስ ድምጽ ይሰማ እንደነበር አልሸሸጉም። በአጣዬ ጫፍ ጃኮብ በተባለ አካባቢ በተለይ የታጠቁ ኃይሎች ከመከላከያ ሰራዊት ጋር ጭምር መጋጨታቸውን ተናግረዋል። በአማራ ክልል የኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞን አዋሳኝ አካባቢዎች ያለውን የጸጥታ መደፍረስ ለማረጋጋት የፌዴራልና የክልል የጸጥታ አስከባሪ ተቋማት እርምጃ እንዲወስዱ መታዘዛቸውን የብሔራዊ የደህንነት ምክር ቤት ዛሬ ባወጣው መግለጫ አስታውቋል ሲል ከዲደብሊው ያገኘነው መረጃ ያሳያል። የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።